ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይሆናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ የትዳር ጠንቆች ወይም ደግሞ አምስቱ የትዳር ችግሮች የሚባሉ ይሆናሉ ማለት ነው። እንግዲህ ግንኙነቱ ወይም ደግሞ ግንኙነታችሁ እንዳበቃለት የሚያሳዩ አምስት ምልክቶች አሉ። እነዚህን ምልክቶች ነው በስፋት የምናየው። ምንም እንኳን አንዳንድ ግንኙነቶች አስደሳች መስለው ቢታዩም የራሳቸውን ውጣ ውረድ ማሳለፋቸው ግን አይቀሬ ነው። ሁላችንም ከምናፈቅረው ሰዎች ጋር አስቸጋሪ የሚባሉ ጊዜዎችን አሳልፈናል። በጤናማ ግንኙነት ውስጥ አልፎ አልፎ የሚከሰት ጭቅጭቅ ያን ያክል ላያስጨንቅ ይችላል። ሆኖም ግን የሆነ ነጥብ ላይ የመተው ያለመሰማት ስሜት ጋር ልትፋጠጡ ትችሉ ይሆናል። ይሄን ምን ማድረግ እንዳለባችሁ እርግጠኛ ካልሆናችሁ ምናልባት ግንኙነታችሁ አብቅቶለት ይሆናልና ባለሙያዎች እነዚህን ነጥቦች እንድታስተውሉ ይመክራሉ ማለት ነው። ወይም ደግሞ ግንኙነታችሁ እንዳበቃለት ወይም ደግሞ እንደሰለቻችሁ ወይም ደግሞ በትዳሩ ውስጥ ምን አይነት ሂደቶች አሉ የሚሉትን ነገሮች ነው እንግዲህ ይዘን የቀረብነው። ለምሳሌ ስሜታዊ ግንኙነት የላችሁም ወይ የሚል አይነት ጥያቄ እናነሳለን። ምን አይነት ስሜት ማለት ምንም አይነት ስሜት ከሌላችሁ ግንኙነቱን ማዳን ያን ያክል አስፈላጊ ሆኖ ላይገኝ ይችላል። ግንኙነቱን ለማብቃቱ ወይም ደግሞ ግንኙነታችሁ ለማብቃቱ አንደኛው ቁልፍ ምልክት ለፍቅር አጋራችሁ ግልጽ መሆን ማቆም ነው። ለምንም ነገር ደንታቢስ በምትሆኑበት ጊዜ የደስተኛና ጤናማ ግንኙነት የማዕዘን ድንጋይ ሁለቱም አጋሮች እርስ በርሳቸው ሀሳቦችን እና አስተያየቶችን ለመለዋወጥ ክፍት በመሆናቸው ምቾት የሚሰማቸው መሆኑ ላይ እንደሆነ የዘርፉ ባለሙያዎች ይናገራሉ ማለት ነው። ጥልቅ ስሜታቸውን ግን ከማጋራት ይልቅ መቆጠብ ከጀመሩ ምናልባት ግንኙነታችሁ አብቅቶለት ሊሆን ይችላል ማለት ነው። ሁለተኛው ለአካላዊ ቅርርብ ደንታቢስ ናችሁ ወይ? ለየትኛውም አካላዊ ለወሲባዊም ሊሆን ይችላል፣ ለየትኛውም አካላዊ ቅርርብ ምንም አይነት ስሜት የላችሁም ወይ የሚል ነው። በጊዜ ሂደት ውስጥ ወሲባዊ ግንኙነት ሲሻው ከፍ አሊያም ደግሞ ዝቅ ማለቱ አይቀርም። በእርግጥ በመረጋጋት ውስጥ ከሆኑና የወሲብ ሕይወታችሁን ወደ ትክክለኛው መንገድ መመለስ ባትችሉ ምክንያቱን የግድ የግንኙነቱ ማብቂያ ወይም ደግሞ ግንኙነቱ እንዳለቀለት የሚያሳይ ምልክት ነው ብሎ መውሰድ አያስችልም። በተቃራኒው ስሜታችሁ ከቀነሰና ለፍቅረኛችሁ ምንም አይነት ፍላጎት ከሌላችሁ ግን ችግር ሊሆን ይችላል። በእርግጥ የወሲብ ፍላጎት ማጣት የጤና ችግርና በረጅም ጊዜ ግንኙነት ውስጥ መቆየትን ሊያንጸባርቅ ቢችልም አጋርን ግን ሲነኩት ወይም ደግሞ አለያም ለወሲብ ሲያስቡት ምንም አይነት የመነቃቃት የማይመለከቱ ከሆነ ምናልባት ግንኙነታችሁ ወደ ማምሻው ላይ ደርሶ ይሆናል ማለት ነው። ሶስተኛው ምንም አይነት ነገር ላይ ለመስማማት ከብዷችኋል ወይ ወይም ደግሞ ቀላል የሆነውን ነገር ጋር አብራችሁ እናንተ ተነጋግራችሁ መወሰን ከብዷችኋል ወይ የሚለውን ነው የምናየው። ግንኙነታችሁ እንዳበቃለት የሚጠቁሙ ሌላኛው ምልክት አይን ለአይን መታየት ማቆማችሁ ነው። በተደጋጋሚ አለመስማማቶች ውስጥ መግባት ሁለቱንም ወገን ለብስጭት መዳረጉ አይቀሬ ነው። በምትጣሉበት ጊዜ ነገራችሁን ለማስረዳት አንዳችሁ ለአንዳችሁ የምትሰጡት ፋታ አነስተኛ ከሆነ ግንኙነታችሁ ይበልጥ በትኩረት መመልከት ያስፈልጋል ማለት ነው። አንዳንድ ጥንዶች እንዲሁ በቀላሉ ሊተውት በሚችሉት ነገር ሲጨቃጨቁ ድክም ይላቸዋል። በዚህ መነሻ ታዲያ ብዙ ጊዜ ስሜታቸውን አንዳቸው ለአንዳቸው ማጋራት ማቆምን ይመርጡታል። ተነጋግሬ መስማማት ለማልችልበት ነገር ለምን ራሴን አደክማለሁ ወደ ማለቱ ያዘነብላሉ። ይህ ተነጋግሮ ያለመስማማት ነገር በሁሉም ጉዳይ ላይ ከሆነ ግንኙነቱ እንዳበቃለት ጠቋሚ ሊሆን ይችላል ማለት ነው። አራተኛው ትምምናችሁ ጠፍቷል ወይ፣ እርስ በርስ ትተማመናላችሁ ወይ የሚለው ነው። ፍቅረኛችሁ ከሌላ ሰው ጋር ፍቅር ይኑረው አሊያም ቃሉን የማይጠብቅ ይሁን የማታ ማታ ግን መተማመንን መልሶ ለመገንባት አስቸጋሪ መሆኑ አይቀሬ ነው። ፍቅረኛችሁን ማመን አቆማችሁ ማለት ትርጉም ያለው ግንኙነት የምትፈጥሩበትን መንገድ ዘጋችሁ ማለት ነው። እምነት ደግሞ የየትኛውም ቁርጠኛ ግንኙነት የመሰረት ድንጋይ ነው። እንግዲህ እንዲህ ያለውን እምነት ማጣት ደግሞ ግንኙነቱ ከውስጥ ወደ ውጭ ገንፍሎ ለሚወጣበትና ጭራሽ ለሚቋረጥበት መንገድ ሁነኛ ምክንያት ነው ማለት ነው። ስለዚህ በመካከላችሁ ያለው መተማመን ከጠፋ ምናልባትም ግንኙነታችሁ አብቅቶለት ሊሆን ይችላልና ቆም ብሎ ማሰቡ መልካም ነው። አምስተኛውና የመጨረሻው የህይወት ግባችሁ አብሮ አይሄድም ወይ? አንድ አይነት ዓላማ አላችሁ ወይ? በልጅ አስተዳደግ፣ ወደፊት ኑሮን ለማሸነፍ ወደፊት የጋራ ዓላማ የጋራ ራዕይ አላችሁ ወይ የሚለው ግንኙነትን ከሚሰብሩ ነገሮች መካከል አንደኛው ጉዳይ አጋራችሁ ከእናንተ የተለየ የህይወት እቅድ ያለው እንደሆነ ነው። ምንም ያክል አንዳችሁ አንዳችሁን በጥልቀት የምትንከባከቡ ቢሆንም በተመሳሳይ የህይወት ግብ የማይኖራችሁ ከሆነ ተመሳሳይ ህልም ያለው ግንኙነት መገንባት በጣም ከባድ ነው የሚሆነው ማለት ነው። ለልጅ ያላችሁ ፍላጎት፣ መስራት የምትፈልጉት ስራ ወይም ደግሞ ልትኖሩበት የምትፈልጉት አካባቢ ብዙ ጊዜ በጥንዶች መካከል ግጭትን ከሚፈጥሩ ነገሮች መካከል ይጠቀሳሉ። እነዚህ ላይ ሊኖር የሚችለውን ማቻቻል ከግምት ውስጥ በማስገባት ተስፋ ማድረግ ይቻል ይሆናል። ምልክቱ ግን እንዲህ በቀላሉ የሚተው አይደለም ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም የህይወት ግባችሁ አብሮ አይሄድም ወይ? ትምምናችሁ ጠፍቷል ወይ? ምንም ነገር ላይ መስማማት ከብዷችኋል ወይ? ለአካላዊ ቅርርብ ደንታቢስ ሆናችኋል ወይ? ስሜታዊ ግንኙነት የላችሁም ወይ? የሚሉትን ዘርዘር አድርገን የትዳር ችግሮች ወይም ደግሞ ግንኙነቱ እንዳበቃለት የሚያሳዩ አምስት ምልክቶች ብለን ነበር ያዘጋጀነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ የባለሙያ ምክር ካስፈልጋችሁ በማንኛውም ሰዓት ላይ comment box ኣችን ላይ ብትጽፉልን በአፋጣኝ ምላሽ የምንሰጥባችሁ ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለን ነው። እንወዳችኋለሁኝ። መልካም ጊዜ ይሁንላችሁ።